ኧረ እባክሽ አሲስ፣ ኧረ ተይ እንዴ! እንዴት ነው ነገሩ እንዴ? ኧረ ተይ ተይ አንቺ ልጅ እንዴ! ሽማግሌው ከሰማ እኮ ይገልሻል።
እመቤቴ፣ ሰው መቼም በዚች ዓለም ከሳቅ በቀር ሌላ ምን የደስታ ምንጭ አለው?
ይቺ ደግሞ በውበቷ በጣም ትመካለች።
ወይኔ ወይኔ፣ ወገቤ ወገቤን፣ እረግ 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 እረግ።
ምን ሆነሃል?
ደክሞኛል። ኧረ ግር ግር ግር።
አንተ ደግሞ እንደ ሁሌ እንዳቃሰትክ ነው።
ኧረ ዝያለሁ ዝያለሁ ዝያለሁ።
እና አትበላም ማለት ነው?
ነገርኩሽ፣ በጣም ደክሞኛል። ይቅርብኝ፣ አልበላም፣ አሞኛል።
ኧረ እባክህ ብላ።
ወገቤ ወገቤ።
ምን አይነት አበሳ ነው? በቃ እንግዲህ ካልፈለክ ምን ማድረግ ይቻላል?
አሲስ አሲስ፣
ምን ነበር ያልከኝ? እንዴ ምንድን ነው የምትፈልገው?
ገንዘብ ፈልጋለሁ።
የወሰድከው አይበቃህም እንዴ?
የሚጠጣ ነገር መግዛት አለብኝ።
ሁሉን ነገር የማላቅ ይመስልሃል? ሰክረህ ከሐሲስ ጋር ጮቤ ለመራገጥ ነው አይደል?
ታውቂያለሽ፣ እኔ ስለ ሐሲስም ሆነ ስለ ማንም ደንታ የለኝም።
ምን አልክ? እርግጠኛ ነህ?
ሙሴ ደግሞ ምን ፈለግ?
እንደ ድሮሽ እንድትሆኝልኝ እፈልጋለሁ።
ብትሞት እንኳን አታገኘኝ።
ስሚ፣ ትዕግስቴ እያለቀ ነው። ለዛሬ ተውሻል፣ ነገ ግን አልምርሽም።
እመቤቴ፣ ምሳውን ላቅርብሎ?
ሽማግሌው ከአቶ ማቴዎስ ቤት ሲመጣ ታቀርቢያለሽ።
እመቤቴ፣ አንድ ነገር።
ዝም በይ ዝም በይ፣ መጣ። ዛሬ ደግሞ በጊዜ ነው የመጣው።
አሲስ።
አቤት ጋሼ።
ሂጂና ያንን ባሪያ ሙሴ ተብዬ ጥሪልኝ።
እሺ ጋሼ።
ምንድን ነው ነገሩ? አቶ ማቴዎስ አበሳጨህ እንዴ?
ኧረ ማቴዎስን በወጣው ይሄ ተረገመ ሙሴ የሚሉት ነው እንጂ።
እሱ ደግሞ ምን አደረገ?
ምንም አያደርገው ነገር አለ? ሊያሳብደኝ ነው። ኧረ እባክሽ ተይኝ።
ቆይ እስቲ ተረጋጋ። እንዴ እስቲ ቆይ ምን አደረገ?
ይህን ነገር አልፈልግም።
ኧረ ወይም
በቃኝ፣ አስቀምጪው።
እሺ አንድ ፍሬ ብቻ። ኧረ እባክህ በሞቴ።
አልፈልግም። ከማቴዎስ አገልጋዮች አንዱ ሙሴ በግ ሲሰርቅ ያዋል። አገልጋዩን ለምን አየህም ብሎ ሰው ሁሉ ተሰብስቦ እያየ እሱ ማንን ሊፈራ አጥንቱ እስኪወላልቅ ድረስ ደበደበው። ምን ያስቅሻል?
አጥንቱ እስኪወላልቅ ነው ያልከው?
አገልጋዩ እኮ አሁን እንዲህ ነው የሚራመደው።
ግን እንዴት ሆኖ?
ምን እንዴት ያለሽ? ይህ እኮ የሰማይ ስባሪ የሚያህል ሰው ነው።
ሙሴ አለ? ሙሴ!
አንቺ ደግሞ ሌላ ቁም ነገር የለሽ?
ለምን ስለ ሙሴ ትጠይቂናለሽ?
ቆይ ከሱ ምን ትፈልግ?
እኔ አይደለሁም የፈለግኩት፣ ጌቶች ናቸው የሚፈልጉት።
ለምን?
አሁን ደግሞ ምን አደረገ?
ዝም በል መጣል።
ምን ነው እኔ ስመጣ ወዲያው ጸጥ አላችሁ?
ጌቶች ይፈልጉሃል።
አሲስ የኔ ቆንጆ እንዴት አለሽልኝ?
ዞር በልልኝ፣ ዞር በልልኝ ብዬሃለሁ።
ፈራሽኝ እንዴ የኔ አበባ?
ዞር በልልኝ፣ ሰክረሃል አንተ ጨካኝ ባሪያ።
ሙሴ ዞር በልላት፣ ነግሬሃለሁ። ከእሷ ዞር ብትል ይሻላል።
አንተ ነህ እሷን የምታባብል አንተ የአህያ እረኛ።
ተው፣ ገደልከው እኮ። ወይኔ
ጌቴ ጌቴ!
ምን ነው? ምን ሆናችሁ? ምን ተፈጠረ?
ሙሴ ማቴዎስን በረት ውስጥ እየደበደበው ነው፣ ሊገለው ነው።
ይህን መደረቢያ ነሽ፣ አለንጋውን አቀብለኝ። ከዚህ ሙሴ ከሚባል ሰው ጋር ቁርጡ መለየት አለበት። አሳየዋለሁ።
ገደልከው እኮ። ተው አንተ ጨካኝ አመዳም ባሪያ።
ለሱ ታዝኛለሽ? እንዳልገለው ከፈለግሽ እንደ ድሮሽ ሁኝልኝ፣ እተወዋለሁ። አለበለዚያ እገለዋለሁ።
አንተ ጨካኝ ባሪያ!
ውጣ ከዚህ አንተ ጠቋራ ቆሻሻ አመዳም ባሪያ፣ አንተን መቀለቡ ፋይዳ የለውም። እዚህ አይደለም በሀገሩ እንኳን ዳግም ላይ አልሻ።
ይህ ጌጥ ጥሩ ዋጋ ያወጣል። ዳሪዮስ፣ አንተ ትሸጠዋለህ።
ምንድነው ሁልጊዜ ዳሪዮስ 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 ማለት? ራሴ ሸጠዋለሁ። እኔ ነኝ ስንቱን ጨፍጭፌ ይህንን ሁሉ ጌጣጌጥ ያገኘው።
ቃሌ ቃል ነው።
ረጋ በል። ለምን እኛ አንስማማም? እሱ ዳሪዮስን ብሎ ነው ትእዛዝ ያስተላለፈው አይደል? በቃ።
ለምን እኔ ራሴ አልሸጠው?
ምክንያቱም አንተ ሌባና ቀማኛ ነህ።
ይሄ ቀልድ ነው። ሁላችንም ብንሆን ሌቦችና ነፍሰ ገዳዮች ነን።
ረጋ በል። ሌባ ነህ ብሎሃል። በቃ ሌባ ነህ።
ስማ፣ ዳሪዮስ ነው የሚሸጠው ብዬ አንዴ ተናግሬያለሁ።
አንተ ስም ብቻ ያለህ ከንቱ የማትረባ ሽማግሌ ነህ።
ዝም በል አንተ አሳማ።
ማን? እኔን? ማነህ አንተ ደግሞ? እንዴት ብትደፍረኝ ነው የምትይዘኝ?
ሁሉን ነገር ሰምቻለሁ። አለቃን አክብረህ ልትታዘዘው ይገባል።
ምን አገባ? እኔን ትፈልገኛለህ?
አዎን እፈልግሃለሁ። ችግር አለ?
ምን ችግር አለ? ምንም የለም።
ብለህ ብለህ እኔ ልትገድል ፈለግ? ከየትም አንስቼ የማንንም መጫኛ ነካሽ ሰልፍ ማስበርገግ የምትችል ደፋር ሰው አረኩ።
ዝም በል እባክህ። የማናችሁም ወረት አያሻኝ፣ ጉልበቴ እንዳሻኝ እንድኖር ያበቃኝ።
ያንተ ጉልበት እርባና የለው።
አረ እጄን እጄን እጄን!
ከዛሬ ቀን ጀምሮ የኔ ቀኝ እጅ ትሆናለህ። ከሃዲዎች በመካከላችን ቦታ የላቸው። ጀግናው ስም ማን ነው?
ስሜ ሙሴ ይባላል። ሰው ግን የሚጠራኝ ሙሴ ጸሊም እያለ ነው።
እንኳን በደህና መጣ ኃያሉ ሰው። ግባና የፈለግከውን ልብስ መርጠህ ልበስ። እንካ ያዝ ይህን ጎራዴ። ሙሴ ጸሊም የኔ ቀኝ እጅ ስለሆነ ሰላም በሉት።
ሙሴ ሙሴ ሙሴ!
እኔ ኃያሉ ሙሴ የጫካው አለቃ ነኝ። ከሃዲዎችን የሚያወድም የሚያንበረክክ ጉልበት አለኝ። ተቃውሞ ያለው አለ?
ኧረ የለም ጌታው፣ አንተ መሪያችን ነህ። አንተ ያልከው ሁሉ ይሆናል። ብቻ ደጉንን እኛ እንስማማለን።
አዲሱ መሪያችሁ አለቃችሁም እንደመሆኔ መጠን ይሄ ሁሉ በረሃ የኔ ግዛት ነው። በዚህ የሚያልፍ የመጫኛ ነካሽ ሰልፍ ሁሉ ይወርማል፣ ስጋው ለአሞራ ይሰጣል። የሚዘረፈውን ንብረት የማከፋፈል ስልጣን የራሴ ይሆናል። ማንም ቢሆን ጣልቃ የመግባት መብት የለውም። ያገኘነውን ሁሉ እንዘርፋለን፣ እንገላለን።
ጌታው፣ በትእዛዙ መሰረት ነጋዴዎቹን አጥቅተን ደምስሰናል። ያገኘነው ይኸው። በተለይ እነዚያ ቆንጆ ልጃገረዶች ጌጣጌጡ ሁሉ ላንተ ነው። አለቃችን አንተ ስለሆንክ የዘረፍነው ንብረት ሁሉ ይኸው።
ወሬን አሳጥ። የሆነ ነገር ስትፈልግ አውቅብሃል። በቀጥታ አትናገረውም። ልክ እንደ ድመት ትልመሰመሳለህ። ለምን ግልጽ አታረግም? የምትፈልገው ይህን አምባር ነው? ንገረኝ። ወይስ ይህን ውድ ሐብል? ንገረኝ፣ ንገረኝ።
ሀብሉንም ሆነ አምባሩን አልፈልግም።
እንግዲያውስ የፈለግከው ይህን በወርቅ የተሞላ ሳጥን ነው። ትፈልገዋለህ?
እሱንም አልፈልግም።
እና ምንድን ነው የምትፈልገው? ለምን አትነግረኝም?
ከምርኮኞቹ መካከል ያቺ ነጭ ልብስ ያደረገችውን እፈልጋት።
እርሷን ለምን ፈለግካት?
በጣም ቆንጆ ናት። ውበቷ ልቤም ማርኮታል። ደግሞ የሌሎቹ አለቃ ትመስላለች።
ለአንዲት ሴት ነው እንዲህ የሆንከው? ደደብ! አምጣት እስቲ፣ የሚሆነውን እናያለን።
በእሷ ላይ አንዳች ነገር አታደርግባት።
ፍታት። ልክ ነህ እባክህ። ቆንጆ ናት። ስምሽ ማን ነው ሆዴ?
ስሜ ማርያም ነው።
ማርያም፣ ቆንጆ ስም ለቆንጆ ፍጡር።
ውበቷ ልዩ ነው።
አንቺም እመቤታቸው፣ እነርሱ ደግሞ ባሮችሽ እንደሆኑ እርግጠኛ ነኝ።
በእኛ ዘንድ ጌታና ባሪያ የሚባል ነገር አናውቅም።
ምን እያልሽ ነው? እና ሁላችሁም ባሮች ናችሁ?
አዎን።
ይገርማል። ታዲያ ማን ነው ጌታችሁ?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ የማውቀው መሰለኝ። ስሙ አዲስ አይደለም፣ የተለመደ ነው። በከተማው የታወቀ ሀብታም ነጋዴ ነው። ንጉሥ ነው። ሀብታም ሰው ነው።
ኢየሱስ ክርስቶስ አምላኬ ነው።
አምላክሽ?
አዎን፣ ከሰይጣን የባርነት ቀንበር ያወጣኝ ጌታዬ ነው።
ሰይጣን የሚገርም ቃል ነው። ሰይጣንም ባሪያ ያለው ማለት ነው።
ለምን እርሱንም ወረን ያሉትን ባሪያዎች ሁሉ አንማርክም? ምናልባት ሌላ ቆንጆ ሴትም ልናገኝ እንችላለን።
አምላኬ ነፃ አወጣኝ ብለሽ ነግረሽኛል። እስኪ እንዴት እንደሆነ አስረጅኝ።
አምላኬ በመስቀል ላይ ስለ እኔ ነጻነት መስዋዕትነትን ከፍሎ ተሰቅሎ በደሙ መፍሰስ አዳነኝ።
ምን አይነት እንግዳ ወሬ ነው? አማልክት እንደማይሰቀሉ አውቃለሁ። ለምሳሌ ጨረቃ አምላክ ነው። ማንም ሊነካው አይችልም። አማልክት ፍጹም ኃያላን ናቸው። አይሰቀሉም፣ አይሞቱም። የሁሉ አምላክ ገዥና ፈጣሪ ናቸው።
ጨረቃ አምላክ አይደለም። እንደኔና እንዳንተ በእግዚአብሔር የተፈጠረ ፍጡር ነው። ጨረቃ ከ22ቱ ስነ ፍጥረታት መካከል አንዱ ነው። ስማ ወንድሜ፣ ስም ማን ነው?
ሙሴ ይባላል የኔ ቆንጆ።
የተባረከ ስም መሆኑን ታውቃለህ?
የተባረከ?
አዎን፣ የአንድ ታላቅ ነቢይ ስም ነው።
ነቢይ?
ስለምትለው ነገር ብዙ ግድ አይስጥ። ጥሩ ነገር አድርግና የኔ መሆኗን ብቻ ንገረኝ።
ቆይ፣ ስለ አምላኳ የበለጠ ልትነግረኝ ይገባታል። እንስማት።
ምን ያደርግልሃል? ይልቅስ ባገኘነው ድል እንደሰት፣ እንጨፍር።
ንገርኝ እስቲ፣ አንቺ ጌታ የሚባል የለሽም? አሁን ስሙን ማን ነበር ያልሽኝ?
ኢየሱስ ክርስቶስ።
አዎ፣ ኢየሱስ ክርስቶስ። እና ጌታ የሚባል ከሌለሽ ይህን ሁሉ ጌጣጌጥ ከየት አመጣሽው? የትስ እየወሰድሽው ነበር?
የምወስደው ልሸጠው ነበር። ሸጬም ለነዳያንና ለምስኪን ልሰጥ ነበር። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ያለንን ሁሉ ሸጠን እርሱን እንድንከተለው አዞናል።
ነገር ግን ተስፋ ያደረግሽው አምላክሽ ከነ ጌጣጌጥሽ በእኔ እጅ ጣለሽ። በዚህም ለመሸጥ የምታጠፊውን ጊዜና ድካም ቀነሰልሽ። አምላክሽ ምን ነበር ያለው?
የሚወደኝ ቢኖር ሁሉን ትቶ ይከተለኝ።
የሚገርም ቃል ነው። አንቺም በእርሱ ላይ ያለሽ እምነት የሚደንቅ ነው። ነገር ግን ያለሽን ሁሉ ሸጠሽ እርሱን ስትከተይ ያጠፋሽን እንደሚተካልሽ እርግጠኛ ነው?
በሚገባ። እንዲህም ብሏል፣ በዚህች ኃላፊ ዓለም ላይ ጥሪት ለራሳችሁ አይኑራችሁ።
የምትይውን ሁሉ ሰምቻለሁ የኔ ቆንጆ፣ አንቺንም ወድጄሻለሁ። ለዚህም ነው ነፃ የምለቅሽ። ነገር ግን አንድ ቅድመ ሁኔታ አለ፣ ቃልም ትገቢልኛለሽ። ስለዚህ አምላክሽ የበለጠ ልትነግሪኝ ይገባሻል።
ስለ አምላኬ ስለ ኢየሱስ ክርስቶስ ከመመስከር በላይ የሚያስደስተኝ ምንም ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ።
ምን ያለው የተረገመ ቀን ነው! እንዲሁ ስናወራ ልንውል ነው።
ፀሐይ ሆይ፣ ፈጣሪ አምላክ አንቺ ነሽ። ከአንቺ በቀር አምላክ የለም። የተሰቀለው የማርያም አምላክ ፈጣሪ አይደለም። ነገር ግን ሞትን ድል አድርጎ ተነስቷል አለችኝ። በገነት በክብር በመንግሥተ ሰማያት ይኖራል። እርሱ በሁሉ ቦታ የሞላ ነው፣ ሁሉን የፈጠረ ነው ብላኛለች። አዳምጪ አንቺ ኃያል ፀሐይ ሆይ፣ አንቺ ትክክለኛ ፈጣሪ መሆንሽን አረጋግጭልኝ። ውድ ጌጣጌጥ የጫኑ ነጋዴዎችን ከሴቶችና አሽከሮች ጋር ላኪልኝ። ይህ ከሆነ ብቻ አንቺ እውነተኛ አምላክ መሆንሽን አምናለሁ። ፀሐይ፣ ፀሐይ፣ ፀሐይ! ዳሪዮስ፣
ምን ነው?
ቶሎ በል ተነስ።
ችግሩ ምንድን ነው?
በጣም ርቦኛል።
ምን ዋጋ አለው? ትናንት ምግብ ነሽ፣ ጌጥ ነሽ፣ ሴት ነሽ፣ አምላክ ነሽ ስትል አልነበር?
ምን ለማለት ፈልገህ ነው?
ማለት የፈለግኩትማ ሴቶቹ የሆነ መተት አዙሮብሃል። ኃያሉ ሙሴ ጸሊም የተራራው ንጉሥ።
ማንም እኔን ሊያሞኘኝ አይችልም። በፍላጎቴ እኔ ራሴ ነኝ ሂጂ ያልኳት። አምላኳ ሂዱና ያላችሁን ሁሉ ሸጣችሁ ወደ እኔ ኑ ተከተሉኝም ይላል።
የእኛ አምላክ ደግሞ ያገኛችሁትን ሁሉ ስረቁና አስደስቱኝ ይላል።
በጣም ጥሩ። ይህን ጉዳይ ሁለተኛ አንስተን እንድንነጋገርበት አልፈልግም። እንሂድ።
እንዳልክ ጌታው፣ ሌሎቹንም ልቀስቅሳቸው?
ተዋቸው። ለፀሐይ ጸልያለሁ። እርሷ ራሷ ሁሉን ትወጣለች። እንሂድ።
ጌታው መጣ መጣ! ጌታው መጣ መጣ!
ልፋታችን ሁሉ መና ሆኖ ቀረ። ይህን ሁሉ መንገድ ሄደን ጎተራውን ልክ ልንዘርፍ ስንል ውሾቹ እየዘለሉ መጡብን። ከኋላችን እየተከተሉ አባረሩን። ወይኔ ለጥቂት ነው ያመለጥናቸው። ፀሐይ ሆይ ምንድን ነው ነገሩ?
መወሰድ የነበረባቸው ጥቂት ግልገሎች ነበሩ። እነርሱን መውሰድ ነበር።
የእረኛ ቀኑን ይጠብቅ፣ መልሱን እሰጠዋለሁ፣ ዋጋውን ያገኛል፣ እገለዋለሁ። ፀሐይ ሆይ ምን አይነት አምላክ ነሽ?
አሁን ያደኑ ስራ እንደባለፈው ጊዜ አይደል፣ ቆንጆ እየሆነ ነው። የምንፈልገውንም እያገኘን ነው።
ያችን ክርስቲያን ልጅ ማለት ነው። ቆንጅት፣ ምንድን ነው የምታመልኪው? ንገርኝ እስቲ።
የኔ አምላክ መጠጥና ገንዘብ ነው።
ግሩም ነው። የሚያስፈሩኝ ግን እዛ ጥግ ያሉ ሁለት ቁራዎች ናቸው። ለምን እንደማረኳቸው አይገባኝም።
ንገረኝ ጌታው፣ ገንዘቡንና ሴቶቹን ተካፍለናል፣ በጉንም በልተናል። እዛ ጥግ ቁጭ ያሉ ዕቃዎችን በተመለከተ ግን ምን እንደማደርግ አላውቅም።
ታዲያ ምንድን ነው ችግሩ? ተነስ፣ ለእነርሱም የሚበላ ስጣቸው፣ ይብሉ።
እሺ። እንኩ ብሉ። የሚጠጣ መጠጥ ይኸው ጠጡ።
አመሰግናለሁ ወንድሜ። አንበላም፣ ጾመኞች ነን።
ጾመኛ ምን ማለት ነው? ጌታችን ሙሴ ብሉ ብሎ ስላዘዘ መብላት አለባችሁ። ብሉ።
ምንድን ነው ነገሩ? አብላቸው እንጂ ደብድባቸው መቼ አልኩ።
ምንም እኮ አላደረግኳቸው። ብሉ ብላቸው ጾመኛ ነን አሉ።
ተዋቸው። አሁን ዞር በል። ለምንድን ነው መብላት ያልፈለጋችሁ? ምርኮኛ ሁሉ እየበላ እየተደሰተ ነው። መጠጥ መጠጣት አለባችሁ። ጥሩ ስራ ለመስራት እንድትችሉ መብላት አለብ። ብሉ።
ጾመኛ ነን።
ለምንድን ነው የምትጾሙት?
ሃይማኖታችን እንድንጾም ያዘናል።
ሃይማኖታችሁ አትብሉ ሙቱ ብሎ ያዛል።
ሰው በምግብ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ።
አምላክን ታውቀዋለህ?
አዎን አውቀዋለሁ።
እስቲ ስለ እርሱ ንገረኝ።
እግዚአብሔር ሰማይና ምድርን የፈጠረ አምላክ ነው። የኔም ያንተም ፈጣሪ ነው።
እግዚአብሔር ፍቅርና ደግነት ነው።
ደግነት ነው ወይስ ስሜታዊነት ነው? እግዚአብሔር
የድሆችና የምስኪኖች የሕይወት ዕጣ ፈንታ ከጌቶቻቸው ስር ቢያሳድራቸውም እንደ ጌቶቻቸው አፍ፣ ዓይን፣ ጆሮና እግር ያላቸው ፍጡራን ናቸው። እግዚአብሔር እኩል አድርጎ የፈጠራቸው ፍጡራን ናቸው። ነገር ግን ሰዎች ቀና አይደሉም። መልካም ማድረግ ይጎላቸዋል። ዓለምን በድሃና በሀብታም በጌታና በአሽከር ከፍለዋታል። እግዚአብሔር ድሆችን ይወዳል፣ ለተራቡትም ያዝንላቸዋል።
ይህን ነገር ከዚህ በፊት ሰምቼዋለሁ። የምታመልኩት አምላክ ማን ነው? የማርያምን አምላክ ነው እንዴ የምታመልኩት?
ማናት ማርያም?
አምላኳ ኢየሱስ ክርስቶስ ይባላል።
አዎን ክርስቲያኖች ነን።
ሁሉም ክርስቲያኖች እንዲህ እንዳንተ ልበ ብርቱዎችና ጠንካሮች ናቸው።
አዎ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይገርማል። እነዚህን ቃላት ከየት ነው የተማራችሁ?
ከመጽሐፍ ቅዱስ ነው የተማርነው።
መጽሐፍ ቅዱስ ምን አይነት መጽሐፍ ነው?
መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው።
እንደናንተ እንደዚህ ለማወቅ ብፈልግ ማን ሊያስተምረኝ ይችላል?
በዙሪያ ያለ በረሃ በሙሉ በመነኮሳት የተሞላ ነው። ወደ ሻሂድ በረሃ ሂድ።
ዳሪዮስ!
አቤት ጌታው።
እነዚህን ሁለቱን ፍታቸው፣ ይሂዱ። ይቅር ብያቸዋለሁ።
እንዳልክ እናንተ ሁለታችሁ ተነሱ፣ ሂዱ። እኛ እዚህ ድብርት አንፈልግም። ሌሊቱን ሙሉ እግዚአብሔር እግዚአብሔር እያሉ ቀፋፊ ሌሊት ሊያደርጉት ነበር።
ሁላችሁም ወደ የድንኳናችሁ ግቡ።
ወደ የድንኳናችሁ ግቡ። ምን አይነት ነገር ነው? እዲያ ቀፋፊ አይደለም።
ስሚ ፀሐይ፣ እውነት አንቺ አምላክ ከሆንሽ ንገሪኝ፣ ተገለጭልኝ። ግን እንዴት ፈጣሪ ልትሆኚ ትችያለሽ? ትጠልቂያለሽ፣ ትጠፊያለሽ። ፈጣሪ አይጠልቅም አይጠፋም። ስለዚህ ፈጣሪ እሳት ነው። እውነተኛ ፈጣሪ እሱ ነው። ግን እኮ በትንሽ ውሃ እርሱንም ላጠፋው እችላለሁ። እንግዲያው ፈጣሪ ማን? ራስን አሳየኝ፣ ራስን አሳየኝ። አምላኬ ሆይ ተናገረኝ፣ ተናገረኝ።
እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻሂድ በረሃ ሂድ። እዚያ ያሉ መነኮሳት ሁሉንም ያስተምሩሃል።
የሚወደኝ ቢኖር ሁሉን ትቶ ይከተለኝ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻሂድ በረሃ ሂድ። እዚያ ያሉ መነኮሳት ሁሉንም ያስተምሩሃል።
እንደምን አደሩ አባ?
እግዚአብሔር ይመስገን።
አባ ይስድሮስን አይተዋል?
ጸሎት ላይ ሳይሆኑ አይቀርም።
እሺ።
በሰማይ የምትኖር አባታችን ሆይ ልባችንን በእምነት ባለጠግነት ሙላው። ስለ ክብርህና ያንተን ፈቃድ ለመፈጸም ስላለን ጉጉት ብለህ ስንናገር አፋችንን በሕያው ቃልህ ሙላው። የተትረፈረፈውን የጸጋህን ስጦታ ስጠን። ያንተን ፈቃድና ሐሳብ ለመፈጸም የተጋን አድርገን። ወደ አንተ ቅጽር ብዙ ነፍሳትን እንድናመጣ ፈቃድህ ይሁን። ከሰይጣን ምርኮ ነፃ ወጥተው ያንተ ልጆች ይሆኑ ዘንድ እጅህን ወደ ኃጢአተኞች ዘርጋ፣ ወደ ቀናችው መንገድ ይገቡ ዘንድ የባህሪ አምላክነትህን ግለጽላቸው። ቀናና ታማኝ ልጆች እንዲሆኑ እርዳቸው። ኃይል፣ ክብር፣ ሞገስና ስልጣን ያንተ ነው። ክብርና አምልኮ ላንተ ብቻ ይገባል። አሜን።
በተቀደሰ አጠራሩ ወዴት ነህ ልጄ?
ሙሴ ምንም እንኳን መጥፎና አስጸያፊ ሕይወት ቢመራም ለሁሉም ክፉ ቢሆንም የሰውን ልብ የሚመረምረው ጌታ እግዚአብሔር ውጫዊ ማንነትን አይመለከትምና በአንድ ሰው ልብ ውስጥ ሊጠፋ የደረሰን ሻማ መልሶ እንዲነድ ማድረግ ይቻለዋል። ለደከመ የሚደገፈውን እንጨት ያቀርባል። በቅዱሳት መጻሕፍት እንደተጻፈው የተበላሸ ፍሬን እንዲያፈራ የሚጨስ እንጨት እንዳይጠፋ በሙሴ ልብ ውስጥም የቀረበ ሕይወት አገኘ። ስለዚህ ወደ ምሕረት መንገድ መራው።
እዚህ ምን ትፈልጋለህ የኔ ልጅ?
እውነተኛውን አምላክ እንደምታመልኩ ሰምቼ ነው። ስለዚህ ስለ እርሱ ለማወቅ ወደዚህ መጣሁ።
ቆየኝ የኔ ልጅ፣ መጣሁ።
ተቀደሰ አጠራሩ ወዴት ነህ ልጄ ይልሃል።
ምን ልርዳህ?
አባቴ፣ ምንም እንኳን ስፍር ቁጥር የሌለው ኃጢአት ብሰራም እውነተኛውን አምላክ ማወቅና ከእናንተ ጋር መሆን እፈልጋለሁ።
ስለዚህ እውነተኛ አምላክ እንዴት አወቅ? ማንስ ወደዚህ ቦታ መራ?
ስለ እግዚአብሔር ምንም የማውቀው ነገር አልነበረም። ነጋዴዎችን እዘርፍ ነበር። በዚህ ምክንያት ክርስቲያን ምርኮኞች ስለ እርሱ ነገሩኝ። ብቻዬን በሜዳ ላይ ሲሄድ ወደ ሰማይ ተመለከትኩ። ፀሐይ በምስራቅ ወጥታ በምዕራብ እንደምትጠልቅ አስተዋልኩ። ጨረቃም አንዳንድ ጊዜ ሙሉ፣ ሌላ ጊዜ ደግሞ ጎዶሎ ነች።
ከዋክብትም ቢሆኑ በሌሊት ብቅ ብለው በቀን ብርሃን ይጠፋሉ። ፀሐይ እውነተኛ ፈጣሪ ብትሆን ኖሮ ለምን ጠዋት ወጥታ ማታ ትጠልቃለች ብዬ እገረም ነበር። ከሁሉም የሚገርምኝ የነበረው በሰማይና በምድር ያለው ሁሉ የራሱን ስርዓት በሚገባ ጠብቆ ነው የሚጓዘው። ለራሴም እንዲህ አልኩ፣ ይህን ሁሉ አስተካክሎ የፈጠረ አንድ እውነተኛ አምላክ መኖር አለበት። እንዲህ እያልኩ ሳስብ አንድ ገበሬ ወደ ሻሂድ በረሃ እንዲሄድና በዛም ስለ እውነተኛው አምላክ እንደሚያስተምሩ ነገረኝ። ለዚህም ነው ሁሉን ትቼ ስለ እርሱ ለማወቅ ወደዚህ የመጣሁት።
ከኔ ጋር ና ልጄ። አሁን ቤተ ክርስቲያን ትገባለህ።
ቤተ ክርስቲያን?
አዎን፣ የእግዚአብሔር ቤት። ሁሉን ክፉ ስራ ትተህ እግዚአብሔርን ለማወቅ ስለመጣህና ወደ ቤተ ክርስቲያን ስለምትገባ የክፉ ስራ መሳሪያዎችን መጣል አለብህ። ምክንያቱም እውነተኛ አምላክ እግዚአብሔርን ፈልገህ መጥተሃልና። እነዚህ በእውነተኛ አምላክ ፊት ምንም አያደርጉልህም። መጽሐፍ ቅዱስ ካንተ ጋር ሆኜ በምድር ምንም አያስፈልግህም ይልሃል።
አሁን ኃጢአተኛ ነኝ። ይሄ ከኔ ይራቅ። ምንድን ነው? የምን የምስጢር ምልክት ነው?
ሚስጥር አይደለም፣ የመስቀል ምልክት ነው።
መስቀል? መስቀል ወንጀለኞች የሚሰቀሉበት መስቀል
አይደለም፣ የምትሸከመው መስቀል ነው። ቃሉን ለማያምኑትና ለተረገሙ ይህ ግልጽ አይደለም። በክርስቶስ ደም ለዳኑ ይህ የእግዚአብሔር ኃይል ነው።
አልገባኝም።
አይዞህ፣ እረዳሃለሁ። ልክ እኔ እንደማደርገው አድርግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ
ወመንፈስ ቅዱስ
ወመንፈስ ቅዱስ
አሃዱ አምላክ አሜን።
አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ተከተለኝ። ስማ ልጄ፣ እግዚአብሔር ታላቅ ነው። ማንም ሊገልጸው አይችልም። በጊዜም ሆነ በቦታ አይወሰንም። እግዚአብሔር ሰማይና ምድርን በሰማይና በምድር ያለውን ሁሉ የፈጠረ ነው። እግዚአብሔር ሰዎች ሁሉ ንስሐ እንዲገቡና ኃጢአት እንዳይሰሩ ይፈልጋል። እግዚአብሔር ፍቅሩን ለኛ ለማሳየት ከሰማየ ሰማያት ወርዶ በመስቀል ተሰቅሎ ምሕረቱን ሰጠን። ስለ ኃጢአታችን ዋጋ ደሙን በመስቀል ከፈለ። ልጄ ሙሴ፣ ይሄ መጋረጃ ይታይሃል? ብትቀደው ማን ይተውሃል? ማንስ ይቅር ይልሃል? ከገዛው ሰው በቀር ሌላ ማንም ሊሆን አይችልም። እግዚአብሔር ስለኛ ተሰቅሎ ደሙን ከፈለ። ስለዚህ እሱ ብቻ ስለ ኃጢአትህ ስለከፈለ ይቅር ይልሃል። ኃጢአተኞች እንኳን ሆነን እግዚአብሔር ፍቅሩን አሳይቶናል። ክርስቶስ ስለኛ ሞተ።
እኔ እግዚአብሔርን በድዬዋለሁ። ይህን ሁሉ ኃጢአት ሰርቼ ይቅር ይለኛል አባቴ?
በሚገባ ይቅር ይልሃል። ንስሐ ትገባለህ። በእግዚአብሔር መንግስት ከ99 ነገደ መላእክት ይልቅ ንስሐ በሚገባ በአንድ ኃጥእ በሰማይ ታላቅ ደስታ ይደረጋል።
ከአባ ኤስድሮስ የሚወጣው ቃል ከሰይፍ ይልቅ የተሳለ ነበረና የሙሴ ነፍስ ኃጢአትና ክፋትን ጠልታ ታለቅስ ጀመር። ምሕረትን በመሻት በኃጢአቱ ሙሴ አጥብቆ ተጸጸተ። ነፍሱ በጸጸት በመሞላቷ ደግሞ ተጨነቀ።
ሌባ፣ ዘማዊና ነፍሰ ገዳይ ነኝ። ንስሐ መግባት እፈልጋለሁ አባቴ፣ እርዱኝ፣ እጄን ያዙኝ፣ ጠፍቻለሁ አባቴ። ምን ማድረግ እንዳለብኝ አላውቅም። ወደ ነበርኩበት ህይወት መመለስ አልፈልግም።
እግዚአብሔር ንስሐን ይቀበላል። ነገር ግን በየቀኑ ኃጢአት ላለመስራት መታገል አለብህ። ተነስና ተከተለኝ። የሁሉም መነኮሳት አባት ወደ ሆኑት ወደ አባ መቃርስ ወስድሃለሁ።
አምላኬ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ለምህረት ወደ አንተ መምጣት ባልችልም፣ ነገር ግን ደግነት ወደ እኔ ይመጣል። አምላኬ ሆይ ከኃጢአቴ ብዛት ምንም አይገባኝም። እኔ ማነኝና አፈርና ትቢያ ነኝ። ራሴን መርሳት አለብኝ። አንተን ብቻ ማስታወስ፣ በቅድስና መኖር እፈልጋለሁ። ወሰን በሌለው ሙሉነት የሚደንቁኝን እነዚያን ቅዱሳን ባህሪያትን መላበስና ስጋዬን መርሳት እፈልጋለሁ። ማረኝ፣ ኃጢአተኛ ባሪያህን ማረኝ። ቅዱስ እግዚአብሔር ሆይ ማረኝ። እጅህን ወደ እኔ ዘርጋ፣ እግሬም አይሰናከልም። አንተ ምስጋና የባህሪ ነውና ዛሬ ዘወትር አሜን።
እንደምን አረፈዱ አባታችን?
እግዚአብሔር ይመስገን። ተቀመጡ።
እንግዳ ይዤሎት መጥቻለሁ። የእርሶን ቡራኪ ይሻል።
እንኳን ደህና መጣችሁ አባ ኤስድሮስና እንግዳችን። ስምህ ማን?
ስሜ ሙሴ ይባላል።
ወደዚህ በረሃ ለምን መጣ?
እኔ
እግዚአብሔር ልቡን ከፈተለትና የእርሶን ቡራኪ እንዲያገኝ ወደዚህ ላከው።
ምን ትሰራ ነበር?
የወንበዴዎችና የሌቦች ቡድን መሪ ነበር።
ግን እግዚአብሔር ልብህን ሰበረውና ጠራ።
ስማ ልጄ ሆይ፣ በአዲሱ ሕይወት የመጀመሪያው ነገር ማወቅ ያለብህ ከክፉ ሰዎች ጋር የነበረህን የድሮ ሕይወት ከእርሱ በሚጠጡት ሕይወት ውስጥ ጠልቆ የሚፈስ ነው። ስለዚህ በክርስትና ሕይወት በመጀመሪያ ማወቅ ያለብህ ራስን ዝቅ ማድረግ ነው። መጽሐፍ ቅዱስ እንደሚለው የገዛ የራሱን ሕይወት ስለ ባልንጀራው አሳልፎ የሚሰጥን ሰው ያህል ማንም ሌላ ትልቅ ሰው የለም። መልካም ሰው ሌሎች ወደ ዘላለማዊ ሕይወት በሚያደርጉት ጉዞ ጣልቃ ገብቶ ማጨናገፍ ሳይሆን እንዲሻገሩት ይረዳቸዋል። ቢተናኮሉት እንኳን ችሎ ያልፋል። ራስን ዝቅ ማድረግ በክርስትና ሕይወት እጅግ አስፈላጊ ነው። አንድ ክርስቲያን ራሱን በሚገባ ማወቅ አለበት።
ይሄ ቆዳ ምንድነው?
እነዚህ የቆዳ መስቀሎች ናቸው። እኒህን የቆዳ መስቀሎች አንድ መነኩሴ ሲያጠልቅ አሁን ስነግር የነበርኩትን ነገሮች ሙሉ በሙሉ መፈጸም አለበት። ከጧት እስከ ማታ መጾም፣ ሁልጊዜ መጸለይ፣ ቅዱሳት መጻሕፍትን ማንበብ፣ የቅዱሳን አባቶችን ትምህርት ማጥናት፣ ስራም መስራት፣ እንደ አባ እንጦስና እንደ ደቀ መዛሙርቱ ለሌሎች ብርሃን ለመሆን እንደ ሻማ መንደድ። ሻማ ራሱ ይነዳል፣ ይቀልጣል፣ ብርሃኑ ግን ለሌሎች ያበራል። በሻማው ብርሃን ሌሎች ደስ ይላቸው። አሁን ሙሴ ራስህን ዝቅ አድርግ፣ ሳትታክት ሁልጊዜ ጸልይ። ዘወትር ወደ ክርስቶስ ለመሄድ ፍላጎቱ ይኑርህ። ይህ ለአንተ ይበጅሃል፣ ይህ ለአንተ ይበጅሃል። ሙሴ፣ ይህ ወደ እምነት ለምታደርገው ጉዞ የመጀመሪያ ምዕራፍ ነው። እግዚአብሔር በመንገዱ ይምራህ የኔ ልጅ።
እኔ ኃጢአተኛ ነኝ። ሁሉንም አይነት በደል ሰርቻለሁ። አምላኬን ረስቼ ጣዖት አምላኪ ነበርኩ። አመንዝራ ነኝ። ካለቃ የገረዶች ጋር ዝሙት ፈጽሜያለሁ። ወንበዴ፣ የወንበዴ መሪ ነበርኩ። ብዙ ሰዎችን ማርኬያለሁ። ነፍሰ ገዳይ ነኝ። ብዙ ሰዎችን፣ ሴቶችንና ሕፃናትን እንኳን ሳይቀር ያለምንም ምክንያት ገድያለሁ። ሌባ ነኝ። ያገኘሁትን ነገር ሁሉ ሰርቅ ነበር። ለሐሰት አባት ተገዝቼ ነበር። ብዙ መጥፎ ነገሮችን አድርጌያለሁ።
አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ። አንድ አምላክ ብዬ አጠምቅሃለሁ። መንፈስ ቅዱስ ይደርብህ። የእግዚአብሔር ምርጥ ዕቃ ሁን። አሁን የክርስቶስ ቤተ መቅደስ ነህ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። ሙሴ ተጠንቀቅ፣ ጥለሃት ወደ መጣሃት ዓለም እንዳትመለስ። ወደ ዓለም ብትመለስ ኃጢአትህ በሙሉ ተመልሶ ወደ አንተ ይመጣል። ነገር ግን በዚህ በረሃ ብትቀር እግዚአብሔር በምሕረቱ ይጎበኝሃል።
አድፈ ነበር በኃጢአት፣ ተገዝተ ነበር ለንዋይ፣ ሥጋ ባንተ ሰልጥኖ ሰውሮህ ነበር እንዳታይ። ነገር ግን እጆቹ አንተን ባርከውሃል፣ ኃጢአትህን አጥቦ ጻዳ አድርጎሃል። ጸጸት እምባ ፍሰ ልብ ተሰብሮ ወድቀሃል። ጸጋና በረከቱ ፍቅሩም ባንተ ላይ አድሮብሃል። በአባትነት ጥበቃው ልጄ ብሎ ጠርቶሃል። የምሕረት እጆቹ ለምርጥ ዕቃነት ባርከውሃል። ከረጅም እንቅልፍ ነቅተ የዓለምን ሐሴት ትተ የመከርን ጊዜ ለጌታ ሰጥተሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል።
ሰላም ለእርሱ ይሁን አባታችን።
ሰላም ላንተ ይሁን ሙሴ።
መመንኮስ እፈልጋለሁ አባቴ።
የምንኩስና ሕይወት ከባድና ፈተናውም አስቸጋሪ ነው። ከርኩስ መንፈስ ጋር እየታገልክ መኖር ይጠብቅሃል።
ፈተናው አስቸጋሪ ቢሆንም መልኩሼ እየታገልኩ መኖር ይሻለኛል አባቴ።
እግዚአብሔር ካንተ ጋር ይሁን። የኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ይሁን። በበረሃ ኑር፣ ፈጽመህም ከዛ እንዳትወጣ። ብዙ ፈተና ስጋህን ለማንጻት ይጠብቅሃል። ሁሉንም ችለህ በአሸናፊነት ለማለፍ ወደ እግዚአብሔር ጸልይ፣ በእርሱም ጽና። ምክንያቱም አምላካችን ስለኛ ይቆምልናልና።
ሙሴ በ33 ዓመቱ መነኮሰ። ዘመኑ ከጌታ ልደት በኋላ በ365 ዓመተ ምህረት ነበር። ሰይፍን ጥሎ ተወዳጀ። ደገኛ እረኛና ለብዙ መነኮሳት አባት ሆነ። ሕይወቱ በሻሂድ በረሃ ከነበሩት ታዋቂ መንፈሳዊ አባቶች እንዳንዳቸው ተደርጎ በሚያስቆጥረው ምግባር የተመላ ነበር።
ሰላም ለእናንተ ይሁን። ምን ነው? ምን ሆናችሁ? ምንድን ነው የምታነቡት?
ቅዱስ ጳውሎስ ለቆሮንቶስ ሰዎች ከላከው የመጀመሪያ መልእክቱ ምዕራፍ 13ን እያነበብን ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርም ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም።
ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመጽ ደስ አይለውም። ሁሉንም ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም።
የተወደዱ ቃላቶች ናቸው። በጣም ደስ ይላል። ከእናንተ ጋር እንደሆን ትፈቅዳላችሁ? እመኑ፣ ወደ እግዚአብሔር ተመልሻለሁ። ኃጢአቴን ተናዝዤ ከተጠመኩ ጊዜ ጀምሮ ሁሉንም ሰው በሙሉ ልቤ መውደድ ጀምሬያለሁ። እንደምወዳችሁ ውደዱኝ። ከእናንተ ጋር እንድኖር እባካችሁ ፍቀዱልኝ።
ደስ ይለናል። ከዛሬ ጀምሮ ከኛ ጋር መኖር ትችላለህ።
ያለፈው ታሪኩ ተረስቶ መነኮሳቱ ሁሉ በጣም ወደዱት። ዝናው በመላ ሀገሪቱ ተሰማ።
ብዙዎች እርሱን ለማየት ጉጉት አደረባቸው።
አሲስ፣ ኧረ አሲስ! ምን አይነት ፍርጃ ነው?
እንደምን አደርሽ አሲስ? ዛሬ ደግሞ በጊዜ ነው የመጣሽው። ስለ ፍቅረኛሽ ሙሴ ሰምተሻል?
ምን ሆነ? ንገሪኝ ቶሎ በይ።
ሙሴ በበረሃ እየኖሩ ጥቁር ልብስ ከሚለብሱ መነኮሳት ጋር ተወዳጅቷል። ከእነሱ ጋር ነው አሁንም ያለው።
ሙሴ የማይታመን ነገር ነው። እየቃዠሽ መሆን አለበት።
እንዴት